ሰው ፈጠረው ተብሎ የሚገመት ነገር አይደለም። አዎ፣ ከባህልም አንጻር ለመናገር ትንሽ ስለሚከብድ እንጂ አንድ ክፍል ገቡ። ከዛ በኋላ የተፈጠረው ነገር ለመናገርም ለመስማትም የሚከብድ ነገር ነው።
እዚህ ጋር በምስል የምታዩት ሪባታ ትባላለች። የ10ኛ ክፍል ተማሪ ናት። Okay፣ ይሄ ገዳዩ ነው። ያው የአንድ ቀን ባሏ እንበለው። ሐሙስ ለታ የካሰሩ ጁማ ለታ ይዟት ወደ ቤቱ ሄደ። የሰርጓ ሌሊት ሁለት እጁን ማህፀኗ አስከቶ፣ ሆድ ዕቃዋን አውጥቶ ገንጥሎ፣ ልቧን አውጥቶ በዚህ አይነት አሰቃቂ ግድያ ገድሏታል። ከዛም የሆነ ሰው መጣ፣ ምንም እንዳልተፈጠረ ወደ ፖሊስ ጣቢያ ይዞት ሄደ። የወንድሟ ጓደኛ ነው። 2 ዓመት ከወንድሟ ጋር አንድ ቤት ውስጥ ኑሯል። ጠጥቷል፣ በልቷል። ወንድምየው ለእህቴ ከአንተ የተሻለ ሰው አላገኝም ብሎ ጠየቃት፣ እሷ እንድታገባው። መጀመሪያ ላይ ፈቃደኛ አልነበረችም። እኔ ከአንደኛው ወንድምየው እንደ
በዱላ እንደገደሉት ነው የወጣው መረጃ ያሳየው። እንደሚታወቀው የመስከረም 1 የእንቁጣጣሽ ቀን ሁለት የ10 ዓመት ልጆችን ይህ የምትመለከቱት ግለሰብ ወደ ቤቱ አስገብቶ አንደኛውን በስለት ይገለዋል። ሁለተኛውንም ታዲያ ሊገለው ሲል እናትየዋ ትደርሳለች። ጉዳትም አድርሶበታል። እናትየዋንም ሊገላት ሲል ባሰማችው የድረሱልኝ ጥሪ መሰረት ህብረተሰቡ ተሰብስቦ እሱም ላይ እርምጃ ወስዶበት እንግዲህ እዚሁ እንደምታዩትም ህይወቱ ማለፉ ተሰምቷል። እጅግ አሳዛኝ ነገሮችን አሁንም እየሰማን እንገኛለን። ይህ በጣም ቅስም ሰባሪ ነገር ነው። የ10 ዓመት ልጅም በዚህ ሂደት ውስጥ ታዲያ ህይወቱ ማለፉ ተሰምቷል። አንደኛውም ከባድ የተባለ ጉዳት እንደደረሰበት ከወደ ደብረ ማርቆስም የሰማሁት መረጃ አሳይቷል። የዚህን ግለሰብ ቪዲዮ እየወጣ ይገኛል። አዩ ዘሀበሻ መረጃውን አጋርቶናል። ቪዲዮውን ለማግኘት ታዲያ bio ላይ ባለው link በኩል መግባት ትችላላችሁ። መልካም ቀን።
ስለ ሄቨን እኛም ያገባናል። እግዚአብሔር በቃችሁ በለን፣ እኛንም ይጠብቃል። ፍትህ ለሄቨን! ፍትህ ለሄቨን!
በሀዘኗ ላይ በለቅሷ ላይ ያንከራተታችኋት ፖሊሶች፣ መረጃ ስታሸሹ የነበራችሁ ደግሞ የጤና ባለሙያዎች የሕክምና ማስረጃ ትደብቃላችሁ። አንለቃችሁም ከዚህ በኋላ። እንዴ ዳኞች፣ ሆዳሞች ሁሉም ይጠየቁልን። በቃ ይጠየቅልን፣ ይብቃን። እኛ እንኑርበት። ሴት ሆኖ መፈጠር ኢትዮጵያ ውስጥ ኃጢአት እየሆነ ነው። ሴት ሆኖ መወለድ በደል እየሆነ ነው። የህግ ያለ፣ የመንግስት ያለ፣ የህዝብ ያለ።
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬም እንደሰማችሁት መግቢያ ላይ ማለት ነው በአዲስ ቪዲዮ ነው የመጣሁላችሁ። እንግዲህ የሄቨን እናት ምንም ፍትህ አላገኘችም። ጭራሽ ጉቦ፣ ጭራሽ ሌላ ነገሮች እየተባለ ነው ማለት ነው። እንግዲህ ልጅቷ አሁን እንደተናገረች ሰምታችኋል። እናት እያለቀሰች ነው ማለት ነው። ዛሬም ምንም አይነት መልስ የለም። የአዲስ ነገር እንግዲህ መረጃውን ደግሞ መግቢያ ላይ ሰምታችሁታል ማለት ነው። ያለው ነገር ላይ ምን እየተናገረች እንዳለች ማለት ነው። ልጅቷ ረጃጅም ብዙ ነገር ተናግራለች። ግን ያው ቀንጨብ አድርጌ ነው ያስገባውላችሁ ማለት ነው። እንግዲህ ጭራሽ ጉቦ ምናምን ሁሉ ከእሷ የሚጠይቁ ጉቦ ሁሉ የሚበሉ እንዳሉ እየተናገረች ነው። በጣም ነው የሚያሳዝነው። መረጃም ተደብቋል። የሐኪም ማስረጃዎች ደብቀዋል ማለት ነው። የደበቁ ዶክተሮችም አሉ። የሕክምና ማስረጃ ደብቀውባታል። ብዙ ሚስጥሮች ማለት ነው። እና አዎ ዛሬም እያለቀሰች ነው። ስለዚህ ዝም ማለት የለብንም። ፍትህ ለሄቨን ማለት አለብን። እያንዳንዳቸው ደግሞ ዋጋቸውን መክፈል አለባቸው። እስከ መቼ ድረስ ተደብቆ የሄቨን ደም እስከ መቼ? እንግዲህ በደብረ ማርቆስም ያያችሁትን ሰምታችኋል። እንኳን ተገደለ፣ ለምን ተገደለ፣ ባልተገደለ የሚሉ ብዙዎች አሉ። እንኳን ተገደለ ነው ምለው እኔ፣ ምክንያቱም ለምን ማለት አይቻልም። በአሁኑ ሰዓት ያው እንዳያችሁት ነው ያለው የሀገራችን ፍርድ ነገር ያያችሁት ስለሆነ ግዴታ ነው ማለት ነው። ስለዚህ እንኳንም ተገደለ ብያለው በእኔ በኩል ማለት ነው። እንግዲህ ሕጻናት ሳይቀሩ ማለት ነው እንግዲህ ፍትህ ለሄቨን እያሉ ሁሉም ወጥተዋል። የረባቲ ጉዳይ ደግሞ እንግዲህ እንደሰማችሁት ማለት ነው።
አዲስ መረጃ ወጥቷል ማለት ነው። ፖሊሱ ራሱ በአንደበቱ ተናግሯል ማለት ነው። ጭራሽ ለመናገርም የሚከብድ ነው። የሰው ልጅ ይሄን ነገር ያደርገዋል ተብሎ የማይፈጠር የማይታሰብ ነገር ነው። ሁሉ ነገሯን በማህፀን ነው እጁን አስገብቶ በማህፀኗን ተርትሮ እጁን አስገብቶ ነው ሁለ ሆዲቃዋን ያወጣ በሚል ፖሊስ እንግዲህ ከዚህ በፊት ወንድሞቿ ሙቤ ላይ ቀርበው ተናግረው ነበረ። ሁላችንም ሰምተናል ማለት ነው። ዛሬ ደግሞ በድጋሚ አዲስ መረጃ የወጣው ፖሊሱ በአንደበቱ እንግዲህ ተናግሯል። በቃ ምንም አይነት ነገር በጣም አሰቃቂ ነገር እንግዲህ ያስቡት። ባል ካልታመነ፣ ወንድም ካልታመነ፣ አባት ካልታመነ የት ነው የምንሄደው? ሴት ሆኖ መፈጠር እውነት ኃጢአት እየሆነብን ነው ኢትዮጵያ ላይ ማለት ነው። ሴት መሆን መሳቀቅ ነው ማለት ነው። እየተሳቀቅን ነው፣ እየተሳቀቅን ነው ያለ ነው ማለት ነው። ሁላችንም ሴት መሆናችንን ጠላ ነው እንዴ? ሰው እንዴት ነው ወልዶ የሚያሳድገው? ሰው እንዴት ነው ሴት ልጅ በቃ መውጣት መግባት አትችልም ማለት ነው እንዴ? በአሁኑ ሰዓት እንዳታድግ ተፈረደባት። ህጻናት ላይ እንደዚህ እየተጫወቱ ባል ብላ ተድራ ስታገባ እንደዚህ ጉዱን ተመልከቱት፣ ጉዱን ስሙት። እንግዲህ ከወንድሞች ሰማን፣ ከብዙ ሰው ሰማን ይሄን ጉድ ይሄን ተአምር። ስለዚህ እነዚህም ገዳዮች መገደል አለባቸው። ፍርድ እስከምናገኝ ድረስ ዝም ማለት የለብንም። ዛሬ ለሄቨን ብቻ ሳይሆን ማለት ነው እሷን ለመሳሰሉ ህጻናቶች ሁሉ ማልቀስና መጮህ አለብን። ድምጻችንን አንድ ላይ እናሰማ ማለት ነው። ሁላችንም ግዴታችን ይሁን። የበኩላችንን እንወጣ። ዝም አትበሉ። ፍትህ ለሄቨን፣ ፍትህ ለረባቲ፣ ለሁሉም ሴቶች፣ ለህጻናት፣ ለተደፈሩብን፣ ለተገደሉብን ፍትህ እንበል። በአንድነት እንቁም ማለት ነው። አንዳችን የአንዳችን ህመም ሊያመን ይገባል። አንዳችን የአንዳችን ህመም ቁስል ሊያመን ይገባል። እውነት በጣም ነው የሚያሳዝነው። የደብረ ታቦር ወንዶች እንኳን ገደላችሁ እሰየው ነው ያልኩት። ይሄ ነገር እኮ እየተደጋገመ ነው። በየቦታው እንዲህ አይነት ነገር ነው። ተፈራራን እኮ አውሬውን የሰው አውሬ ሆነን እስከ መቼ ድረስ እንደዚህ ሆነን በእንደዚህ እንቀጥላለን እንዴ? በጣም ነው የሚያሳቅቅ። አያስደነግጥም እንዴ? አያሳቅቅም እንዴ? ከሰዎች የምንሰማው እኮ የውሸት ፊልም የሆነ ድራማ እኮ እየመሰለን ነበረ፣ ግን አይደለም። እውነት እውነት ሆኖ ደግሞ ይሄ እኮ ፖሊሶች አንደበትም እየሰማነው ነው። ስለዚህ ፍትህ ማለት አለብን። ሁላችንም ፍትህ እንጠይቅ፣ እያንዳንዳችን እንነሳ፣ የበኩላችንን እንወጣ ነው ምለው እኔ። ሰላማችሁ ይብዛ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ሀሳባችሁን ሀሳብ አስተያየት ስጡ። ፍትህ ለሄቨን እያላችሁ ሁላችሁ
የወጣው ሌላ ቦታ ላይ ሰው ፈጠረው ተብሎ የሚገመት ነገር አይደለም። አዎ ከባህልም አንጻር ለመናገር ትንሽ ስለሚከብድ እንጂ አንድ ክፍል ገቡ። ከዛ በኋላ የተፈጠረው ነገር ለመናገርም ለመስማትም የሚከብድ ነገር ነው።
ምንም አይነት ስለት
ችዬ እንግዲህ ስለ ቤሩት ዝም ማለት የለብንም። ቤሩት ላይ ያሉ ኢትዮጵያን በትላንትናው ዕለት ማለት ነው 11 ኢትዮጵያን ሞተዋሉ። ቁጥራቸው ያልታወቀ ደግሞ ማአት ናቸው። ስለነዚህ ለቤሩቶች ድምጽ እንሆን እባካችሁ፣ መረሳት የሌለበት ለቤሩቶች ቤሩቶች ላይ መንግስታችን ደርሶ ወደ ሀገር እንዲያስገባቸው እያንዳንዳችን ድምጽ እንሁን። ለቤሩት ድምጻችን እናሰማ እባካችሁ። 11 ኢትዮጵያውያን ሞተዋሉ። በቁጥር ያልታወቁም ደግሞ አሉ። መዳሞቻቸው ጥለው እየሸሹ ነው ያሉት ማለት ነው። እነሱን ጥለው እነሱ ወደ ቱርክ እየሄዱ ናቸው ያሉት መዳሞች ማለት ነው። ስለዚህ የእኛ ሰራተኞች ደግሞ እያለቁብን ነው። እባካችሁ ሁላችሁም ድምጽ ሆኑ። እባካችሁ አንዳንድ ቪዲዮ ስሩ፣ ሚዲያውን አጨናንቁት። ለቤሩቶች 11 ኢትዮጵያውያን ምስኪኖች እንግዲህ ሞተዋል። በቁጥር የታወቁ ያልታወቁት ደግሞ ብዙ ናቸው። ጫካ የገቡም አሉ። ጦርነቱ እንደቀጠለ ነው። ኢትዮጵያውያን እህቶቻችንን እያጣን ነው። መንግስታችን ወደ ሀገር እንዲያስገባልን ጥሪያችንን እናስተላልፍ። እያንዳንዳችን ግዴታችንን እንወጣ። እባካችሁ ድምጽ ሆኗቸው ማለት ነው። ስወዳችሁ ሁላችሁም በእናታችሁ በፈጣሪ ስም ዜጎቻችንን እንዲገቡልን ለመንግስት ጥሪ እናስተላልፍ።